ወጣቱ መከላከያ ሰራዊትንና ልዩ ኃይልን በመቀላቀል የሕዝባችንን ነጻነት፣ ማንነትና ታሪክ ማስጠበቅ ይኖርበታል ሲል የምዕራብ ጎጃም ዞን ብልጽግና ፓርቲ ጽሕፈት ቤት አስታወቀ። ከዞኑ የተለያዩ ወረዳዎች የተውጣጡ ወጣቶች በወቅታዊ የሀገሪቱ ጉዳይ ዙሪያ በፍኖተ ሰላም ከተማ ከዞኑ አመራሮች ጋር ተወያይተዋል። ወጣቶቹ አሸባሪው የትግራይ ወራሪ ኃይል በህልውናችን ላይ የከፈተውን ጦርነት ለመመከት ተዘጋጅተናል ሲሉም ተናግረዋል። ዘመኑ ይርጋ ተጨማሪ ዘገባ አዘጋጅቷል።
አሸባሪው የትግራይ ወራሪ ኃይል በወረራ በያዛቸው የአማራና አፋር አካባቢዎች በርካታ ወጣቶችን በግፍ ጨፍጭፏል። ይህንን ወራሪ ኃይል ለመመከት በሚደረገው የህልውና ጦርነት የወጣቶች ሚናን በሚመለከት ከምዕራብ ጎጃም ዞን ከተለያዩ ወረዳዎችና ከተማ አስተዳደሮች የተውጣጡ ወጣቶች በፍኖተ ሰላም ከተማም ከዞን አስተዳደሩ ጋር ተወያይተዋል። በውይይቱ የተፎካካሪ የፖለቲካ ፓርቲ ተወካዮችና ምሁራን ተካፍለዋል። የምዕራብ ጎጃም ዞን ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ አለባቸው ገነት ወራሪ ኃይሉ ከምስረታው ጀምሮ የአማራን ሕዝብ ለማጥፋት የቻለውን ሁሉ እያደረገ ነው ብለዋል። ወጣቱ ይህንን ተረድቶ የአባቶቹን ያለሸነፍ ባይነት ወኔ በመላበስ ጠላቱን ሊመክት እንደሚገባም ተናግረዋል።
የመከላከያ ሰራዊት በቁጥርም በልምድም በማነሳችን ከፍተኛውን ሚና 27 ዓመት 30 ዓመት የጦር ታክቲክ ስልትን በመውሰዱ TPLF የማጥፋት ዘመቻ ስልትን ብልጫ እየወሰደ ነው የሚጠቀምብን። Okay፣ ዛሬ አድርጎብናል። ለመጪው 20 ዓመት እኛ ለወለድናቸው ልጆች ምንድነው reverse ልናደርግ የምንችለው? አንደኛ እድላችን አሁን ነው ያለው። እድሉ መከላከያ ላይ ተቀላቅሎ ክብር ያለው ትልቅ የሀገር ክብር መገለጫ አደረጃጀትና ተቋም ስለሆነ መከላከያ ላይ ተቀላቅሎ ያሁኑ ወጣት ብልጫውን መውሰድ መቻል አለበት። የህዝቡን ሰላም፣ ደህንነት፣ ነጻነቱን ሊያረጋግጥለት የሚችል ጸጥታ መዋቅር መሆኑን እርግጠኛ መሆን መቻል አለበት። ልዩ ኃይሉም በተመሳሳይ የህዝባችን ጥቅም፣ ክብር፣ ማንነት፣ ሞራል፣ ታሪክ ለማስጠበቅ እንመን ከተባለ በእነኚህ ላይ መግባት ዋናው point key point ተደርጎ ይወሰዳል።
የአማራ ህዝብ ለጠላት የማይንበረከክ በመሆኑ ግንባር በመዝመት ወራሪ ኃይሉን ለመቅበር ዝግጁ መሆናቸውንም ወጣቶቹ ተናግረዋል። አመራሩ ያለበትን ክፍተት በመለየት በህልውና ጦርነቱ የተሰጠውን ታሪካዊ ኃላፊነት በአግባቡ ሊወጣ እንደሚገባም አስገንዝበዋል።
መከላከያን የሚቀላቀል ወጣት አለ፣ ልዩ ኃይልን የሚቀላቀል ወጣት አለ፣ ፋኖን የሚቀላቀል ወጣት አለ። ከላይ እስከታች ያለው አመራርም ችግሩን የህልውና አድርጉት፣ ትግሉን የህልውና አድርጉት፣ የምር አምርሩት።
አንደኛው ከዚህ ወጣቱ የሚያምንባቸው አዋጊዎች አሉ፣ ከጦር ሜዳ የተመለሱ እነሱን አደራጀንና ሁላችንም እንሄዳለን። ወደ ኋላ የሚቀር ሰው የለም። ሁለተኛው ሻወር ስንወስድ ካናታችን ነው ያለምን ጀምረው ሰፈራችን ላይ ጁንታዎች አሉ እኮ ትክክለኛ ጁንታዎችም አሉ። ነገር የሚያመላልሱ ፋኖ በዚህ መጣን እያለ የሚወረውር አማርኛ ሰው አለ። ማድረግ ያለባችሁ አደራጀን ከዚህ እንጀምር።
የተፈናቀሉ የተሰደዱ እየተራቡ ያሉ የወሎና የጎንደር ህዝቦቻችንን አማራ ሆነን ካላዳናቸው እኛ ሙተናል። ከዚህ በላይ ሞት የለም።
የዞኑ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ተወካይ አቶ ካሳይ መርሻም የፖለቲካ ፓርቲዎች ልዩነቶቻችንን ወደ ጎን በመተው ወራሪ ኃይሉን በተባበረ ክንድ በመመከት ህልውናችንን ልናስጠብቅ ይገባል ብለዋል። አሸባሪው የትግራይ ወራሪ ኃይል ስልጣን ላይ በነበረበት ወቅት የአማራ ወጣት ከቤተ መንግስቱ ወደ ደደቢት በረሃ እንዲገባ እንዳደረገው ያስታወሱት ደግሞ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ ናቸው። አሁንም ወራሪ ኃይሉ አፈር ልሶ በመነሳት ዳግም አማራን በማጥፋት ሀገር ለማፍረስ የከፈተውን ጦርነት ለመመከት ወጣቱ በተባበረ ክንድ ሊነሳ ይገባል ብለዋል።
እኛ አማራዎች በሚታወቅና በሚገባን መንገድ የኢትዮጵያን አንድነትና ሉዓላዊነት ለድርድር አናቀርብም። በሁለት ምክንያት፣ አንድ ታሪካችን፣ ማንነታችን እና የወደፊት ዕጣ ፈንታችን ሁሉ ከኢትዮጵያ አንድነትና ሉዓላዊነት ጋር የማይነጣጠል indispensable ነው፣ ኢተነጣጣይ ነው ማለት ነው። አንድ ሁለተኛ፣ በታሪክ አጋጣሚ ኢትዮጵያን በመመስረት ሂደት በኢትዮጵያ የብሔረ መንግስትና አገረ መንግስት ግንባታ ሂደት ውስጥ ባለን ከፍ ያለ ታሪካዊ ቦታ ምክንያት አሰፋፈራችን ከሌሎቹ በተለየ አኳኋን በመላ አገሪቱ እንገኛለን። በእነዚህ ሁለት ዋና ዋና ምክንያቶች የተነሳ ስነ ልቦናችንም የወደፊት ዕጣ ፈንታችንም ከኢትዮጵያ አንድነትና ሉዓላዊነት ጋር የማይነጣጠል ሆኖ ተገምዷል ማለት ነው። የትግራይ ወራሪ ኃይልን ከነተሟላ ትጥቁ ስንቁ በነበረ ጊዜ ታግሎ ያሸነፈው የአማራ ወጣት አሁንም የመጨረሻ የቀብር ስነ ስርዓቱን እንደሚያስፈጽመው እተማመናለሁ ማለት ነው።